ዦአኦ ማኑኤል ጎንሳልቬስ ሎሬንስ በአውሮፓውያኑ መጋቢት 5 ቀን 1954 በሎቢቶ ከተማ በቤንጉላ ክልል ተወለዱ። አባታቸው ዦአኦ ሎሬንስ ሐኪም ነበሩ። እናቱ ደግሞ ልብስ ሰፊ። የመጀመሪያ ደረጃ ትምህርታቸውን በቢዬ ግዛትና በዋና ከተማው በሉዋንዳ ኢንዱስትሪያል ኢንስቲትዩት ተምረዋል። ከ1978 መባቻ እስከ 1982 ድረስ በቀድሞ ሶቪየት ኅብረት በከባድ መድፈኛነት ዘመናዊ የጦር ሰራዊት ስልጠና ወስደዋል። ለትምህርት የቀና መንፈስ ስለነበራቸው የሁለተኛ ዲግሪያቸውን በታሪክ ምርምር አካሂደው ተመርቀዋል። እንግሊዘኛ፣ ሩሲያኛ፣ ስፓኒሽና ፖርቹጊዝ አቀላጥፈው ይናገራሉ። ህዝባዊ ንቅናቄ ለአንጎላ ነፃ መውጣት ትግል ውስጥ ገብተው ተሳትፈዋል። በካቢንዳና ሌሎች ጎሳዎች ውስጥም በጦርነት ታግለዋል። በነፃነት ዋዜማ ላይ የካቢንዳን ግዛት ሊቆጣጠሩ የነበሩትን የዛይር ሪፐብሊክ ጦርን መክተዋል። ከ1983 እስከ 1989 ማብቂያ ድረስም በተወለዱበት ቤንጉላ ክልል ኮሚሽነር በመሆን ተሾሙ። የ20ኛው ክፍለ ዘመን ይዞት የመጣውን የአውሮፓውያን ወረራ በጽኑ ታግለዋል። በአንጎላ ባለሶስት ኮከብ የጀኔራልነት ማዕረግ አላቸው። ከ2014 እስከ 2017 ድረስም የአገሪቱ የብሔራዊ መከላከያ ሚኒስትር ሆነው አገልግለዋል። አንጎላ ነጻ የወጣችው በአውሮፓውያኑ ጥቅምት 11 ቀን 1975 ነበር። ከአንጎላ ነጻነት በኋላ ዣኦ ማኑኤል ጎንሳልቬስ ሎሬንስ መስከረም 26 ቀን 2017 ሶስተኛ ፕሬዝደንት ሆነው ተመረጡ። ከዚያ ወዲህ በርካታ አገራዊ ስራዎችን ሲያከናውኑም ቆይተዋል። አህጉራዊ መቆርቆራቸውም እንዳለ ሆኖ የአፍሪካ ህብረት ሊቀመንበር በየዓመቱ ለውጥ ያደርጋል። በ2024 ስልጣኑን ይዛ የቆየችው ሞሪታንያ ለአንጎላው መሪ አስረክባለች። ዣኦ ማኑኤል ጎንሳልቬስ ሎሬንስ የ2025 የአፍሪካ ህብረት ሊቀመንበር ሆነው ሲመረጡ አህጉራዊ እድገት እንደሚያስመዘግቡ ተናግረዋል። በግብርና፣ blue economy፣ ሰላምና ጸጥታና ሌሎች መስኮች ላይም በትኩረት እንደሚሰሩና የተቀናጀ አፍሪካ የሰላም ድባብ ለመፍጠርም እንደሚተጉ ነበር በህብረቱ መድረክ ላይ ያነሱት። በአህጉሩ የተሳለጠ የንግድ ትስስር እንዲኖር ብሎም የፋይናንስ ማሰባሰብ ስራ እንደሚያከናውኑ ቃል ገብተዋል። አፍሪካዊ ለሆኑ ችግሮች ሁሉ አፍሪካዊ ብልሃት እንደሚያስፈልጋቸውም በአጽንኦት አሳስበዋል። አጀንዳ 2063 ለማሳካት መጣር እንደሚያስፈልግም እንዲሁ። ሀገራቸው አንጎላ 35 ሚሊዮን ህዝብ አላት። ነዳጅና አልማዝን ጨምሮ በርካታ የተፈጥሮ ሀብትን የታደለች ሀገር ናት። ፕሬዚዳንቱም የተፈጥሮ ሀብታቸውን ለመጠቀም በርካታ ዲፕሎማሲያዊና ኢኮኖሚያዊ ተግባራትን ከዚህ ቀደም ያከናውኑ ነበር። ሁሉም የአፍሪካ ሀገራት ቤተሰባዊ ቅርርብ ፈጥረው ችግሮቻቸውን ማስወገድ እንዲችሉም መክረዋል። በርካታ የህይወት ፈተናዎችና አገራዊ ችግሮችን የተጋፈጡት ፕሬዝዳንቱ በግላዊ የህይወት ዝንባሌያቸውም ይወደዳሉ። ስድስት ወንዶችን የወለዱት የአፍሪካ ህብረት ሊቀመንበርና የአንጎላው ፕሬዝዳንት ዣኦ ማኑኤል ጎንሳልቬስ ሎሬንስ በትግል ጊዜ የነበራቸው የጦር መንፈስ ሳይሆን አይቀርም። የፈረስ ጉግስ ይወዳሉ። የቼዝ ጨዋታም እንዲሁ። የመጽሐፍት ንባብና ቴክኖሎጂ አፍቃሪ እንደሆኑ የታሪካቸው ሀተታ ያሳያል።